ክፍል 3፣ ፍጹም ራስነት። ምዕራፍ 7። የቆሻሻ መሬት የተሰኘው የ2010 ዘጋቢ ፊልም በዓለም ትልቁ የቆሻሻ መጣያ ስፍራ ከሪዮ ዴ ጄኔሮ ወጣ ብሎ በሚገኝ የቆሻሻ መጣያ ውስጥ የሚኖሩ የወንዶችና የሴቶችን ሕይወት በዝርዝር ያሳያል። በየቀኑ ከእንቅልፋቸው ነቅተው ቆሻሻውን ያጣራሉ። የሆነ ነገር ለማግኘት፣ ማንኛውንም ነገር ለመብላትና ለመዳን ማለት ነው። አንዳንዶቹ ከቆሻሻው ውስጥ ጊዜያዊ መኖሪያዎችን ሰርተዋል። ምርጫ ቢኖራቸው ኖሮ እዚያ ይኖሩ ነበር? በጭራሽ። ማንም ሰው በቆሻሻ ማጠራቀሚያ ውስጥ መኖር አይፈልግም። ይህ ግልጽ ይመስላል። ትክክል። እግዚአብሔር በቆሻሻ ቦታዎች መኖርን አይመርጥም። አንተ ቆሻሻ አይደለህም። አንተ የእርሱ ቅዱስ፣ ጻድቅና ነውር የለሽ ዕቃው ነህ። ኤፌሶን 5 ቁጥር 27። ቆሻሻ አይደለህም። አንተ የእሱ ቤተ መቅደስ ነህ። አንደኛ ቆሮንቶስ 6 ቁጥር 19። እስቲ አስበው፣ ወደ መንግሥተ ሰማያት ከመግባት በፊት በመጨረሻው ደቂቃ የልብ ንቅለ ተከላ ታገኛለህ የሚል የትኛውም የመጽሐፍ ቅዱስ ክፍል የለም። በሉል መሰል መግቢያ ምንም የልብ ልውውጥ፣ የመንፈስ ልውውጥ ወይም የነፍስ ልውውጥ የለም። ይህ ምን ማለት ነው? በአንተ ላይ ሊደርስ የሚያስፈልገው ነገር ሁሉ ከአዲስ አካል በቀር በእርግጥ አስቀድሞ ተከስቷል ማለት ብቻ ሊሆን ይችላል። አሁን አዲስ ነህ። ሁለተኛ ቆሮንቶስ 5:17። ከክርስቶስ ጋር ተዋህደሃል። ሮሜ 6 ቁጥር 5 እና ከእርሱ ጋር ሙሉ ለሙሉ ተስማሚ ነህ። እኛ አሁንም ኃጢአተኞች አይደለንምን? ብዙ ስብከቶች፣ መዝሙሮችና የክርስቲያን መጽሐፍት ኃጢአተኞች ብለው ይጠሩናል። ስለ ራሳችን ይህን መናገር ራስን ዝቅ የሚያደርግና ምናልባትም ለአንዳንዶች እጅግ በጣም መንፈሳዊ ወይም አምላካዊ ይመስላል። ነገር ግን በቀላሉ ከእግዚአብሔር እውነት ጋር የሚስማማ አይደለም። አንተ እንደ አማኝ በተፈጥሮ ኃጢአተኛ እንዳልሆንክ ወንጌል ያስታውቃል። አንዳንድ ጊዜ ኃጢአት የምትሰራ ቅዱስ ነህ እና አዎ ትልቅ ልዩነት አለ። ግን ጥያቄው ይቀራል። አምላክ ስለ አንተ የተናገረው እውነትና እውነት እንደሆነ ታምናለህ ወይስ አንዳንድ የማስመሰል ጥሩ ስሜት ይሰማሃል? ለአንተ እይታ ይሆናል ብለህ ታስባለህ? ወይም ምናልባት አንድ ቀን የሚኖርህ ሰማያዊ ሁኔታ ብቻ ነው፣ ግን እስካሁን አልነቃም። በስብሰባዎች ላይ ስንናገር ብዙ ጊዜ ሰዎችን እንጠይቃለን። እዚህ ፈጽሞ ኃጢአት የማይሰራ አለ? ማንም ሰው እጁን ካነሳ እሺ አሁን አለ ብለን እንመልሳለን። እርግጥ ነው ሁላችንም ኃጢአት እንሰራለን። አናደርግም ካልን እንዋሻለን። ያ ደግሞ ኃጢአት ነው። እንደ እግዚአብሔር ልጆች ግን የምናደርገውን አይደለንም። ያ በአእምሮህ እንዲጫወት አድርግ። እኔ የድርጊቴ አጠቃላይ ድምር አይደለሁም። በዚህ ዓለም ላይ የምታያቸው ብዙ ማንነቶች ሰዎች በሚሰሩት ላይ የተገነቡ ስለሆኑ ይህን ለመረዳት አስቸጋሪ ሊሆን ይችላል። ልጅ አለህ እና ያ ወላጅ ያደርግሃል። እንደ አስተማሪ ወይም ሻጭ ወይም አነስተኛ የንግድ ሥራ ባለቤት ትሰራለህ እና ያ አንተ ማን እንደሆንክ ያደርግሃል ብለው ያስባሉ። ወንጀል ስትሰራ ወንጀለኛ ትባላለህ። የአልኮል ሱሰኛ ስትሆን የአልኮል ሱሰኛ ትባላለህ። እግዚአብሔር ግን በባህሪህ አይገልጽህም። ከአንድ ነገር ጋር ትታገል ይሆናል፣ ነገር ግን እርሱ እንደ ታጋይ አይበይንህም። አንተ የእርሱ ልጅ ነህ። እናም ኃጢአት ብትሰራም እርሱ ኃጢአተኛ አይልህም፣ ቅዱስ ይልሃል። እናም እርሱ ራሱን እያስመሰከረ አይደለም። የኃጢአተኞች አለቃ። ነገር ግን ሐዋርያው ጳውሎስ ራሱ የኃጢአተኞች አለቃ ብሎ አይጠራም። የተናገርነው ሁሉ እውነት ከሆነ ታዲያ ጳውሎስ እንዴት በቅዱስ ፋንታ ራሱን ኃጢአተኛ ብሎ ሊጠራ ቻለ? ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ። አስቀድሞ ተሳዳቢና አሳዳጅ አንገላችም ምን ብሆን ይህን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘሁ። የጌታችንም ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ። ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንደሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘው ይላል አንደኛ ጢሞቴዎስ 1 ከቁጥር 12 እስከ 16። ጳውሎስ የቀድሞ ሕይወቱን ተሳዳቢ፣ አሳዳጅና አንገላች መሆኑን እየተናገረ ነው። እነዚህ ነገሮች ከመዳኑ በፊት ስለ እርሱ እውነት ነበሩ። ነገር ግን ጳውሎስ ከኃጢአተኞች ግንባር ቀደም ወይም አለቃ ሆኖ ሳለ ምሕረትን አገኘ። ውጤቱም የዘላለም ሕይወት ሆነ። በሌላ አነጋገር ወደ ቅዱስነት ተለወጠ። ስለዚህ ጳውሎስ ራሱን እንደ አማኝ የኃጢአተኞች አለቃ ብሎ መጥራት አይችልም። ጳውሎስ በየትኛውም መልእክቶቹ ውስጥ አማኞችን ኃጢአተኞች ብሎ እንደማይጠራ አስታውስ። እርሱ ሁል ጊዜ እንደ ቅዱሳን ይጠቁመናል። አንድ ሰው ከሁሉም ቀዳሚ እኔ ነኝ የሚለውን የአሁን ጊዜ ግስ ሊያመለክት ይችላል። ይህ ማለት ጳውሎስ አሁን ያለበትን ሁኔታ እንደ ሐዋርያ እየተናገረ አይደለምን? እስቲ አስበው። ማይክል ጆርዳን በ85 ዓመቱ ቃለ መጠይቅ ሲደረግለት ምናልባት እኔ የምንጊዜም የኤንቢኤ የቅርጫት ኳስ ተጫዋች ነኝ ሊል ይችላል። ግን ማይክል ጆርዳን የኤንቢኤ ተጫዋች አይደለም። ታዲያ ለምን እንዲህ ብሎ ተናገረ? በታሪክ ውስጥ እንደ ምርጥ የኤንቢኤ ተጫዋች ለመብቃት በአእምሮ በቂ ሪከርዶችን እንዳዘጋጀ በቀላሉ መናገር ይሆናል። ያንን ለመግለጽ የአሁኑ ተጫዋች መሆን አያስፈልገውም። በተመሳሳይም ሐዋርያው ጳውሎስ ከኃጢአተኞች ግንባር ቀደሞቹ እንደ ኢ አማኝ ሆኖ መዝገብ እንዳስመዘገበ እየተናገረ ነው። ነገር ግን መልእክቱን በሚጽፍበት ጊዜ ምንም እንኳን መዝገቡን ቢይዝም ራሱን እንደ ኃጢአተኛ መጥራት አይችልም። አሁን አንዳንድ ጊዜ ኃጢአትን የሚሰራ ቅዱስ ነበር። እርሱ ቀድሞ ተሳዳቢና ኃይለኛ አጥቂ ነበር። አሁን ግን እንደ አዲስ የእግዚአብሔር ልጅ ዳግም ተወለደ እና አንተም ነህ። አንተ ቅዱስ ነህ። የአያት ስምህ የመጣው ከሥጋ ከተወለድክበት ወይም ከማደጎ ወላጆችህ ነው። ይህም ምንም ብታደርግ አንተ የቤተሰብ አካል መሆንህን ያሳያል። በተመሳሳይ መልኩ የእግዚአብሔር ልጅነትህ ማንነትህ የሚመጣው ከአዲስ ልደትህና ወደ ቤተሰቡ ከወሰድከው ዘር ነው። ምንም ማድረግ ብትችል አሁን የቤተሰቡ አካል ነህ። ኃጢአተኛ የሚለው ቃል በአዲስ ኪዳን መልእክቶች ውስጥ ከ10 ጊዜ በላይ ተጠቅሷል። ግን አማኝን በፍጹም አያመለክትም። ከአሁን በኋላ ኃጢአተኛ አይደለህም። አሁን ለዛ ቤተሰብ ሞተሃል። በምትኩ አንተ የእግዚአብሔር ቤተሰብ አባል ነህ። ምንም እንኳን አንዳንድ ጊዜ ኃጢአት ብትሰራም ወይም በኃጢአት ብትወድቅም አንተ ቅዱስ ነህ። እስቲ እንጋፈጠው። ባለፈው ብቃትህ ከተገለጽክና ከተሰየምክ ለመቀጠል ብዙ መነሳሳት አይኖርህም ነበር። እንደዚህ አይነት ቆሻሻ ወዳቂ ትሆናለህ። በመጨረሻም ብዙ ኃጢአቶችን ትሰራለህ፣ ምክንያቱም እንዲህ ስለምታስብ። ለምን አይሆንም? አስቀድሜ በጣም ተጨመላልቄያለሁ። ለምን አንድ ጊዜ ተጨማሪ ኃጢአት በቁልሎ ላይ አልጥልም ትላለህ። አንተ ግን በመወለድህ ጻድቅ ስለሆንክ ዕለት ዕለት በእግዚአብሔር ፊት በፍጹም ትክክል ወይም ጻድቅና በፍጹም ይቅርታና ንጽሕና ትነቃለህ። እያንዳንዱ ቀን የተሻሉ ምርጫዎችን ለማድረግና ከኃጢአት እስራት ነፃ ለመሆን አዲስ ዕድል ነው። እንደምናየው በእግዚአብሔር በዚህ መንገድ መታየት ብቻ ሳይሆን በእውነቱ ለአንተ እውነት እንዲሆን በሚያስደንቅ ሁኔታ አበረታች ነው። ስለዚህ አማኝ ከሆንክ ፍላጎቶችህን መግፋት የለብህም። ይልቁንም ዕውቅና ሰጥተህ ከእነርሱ ጋር መኖር ትችላለህ። አንተ ራስህን መሆንና ኢየሱስን በተመሳሳይ ጊዜ መግለጽ ትችላለህ። ጥሩ ጠረን ያለው መዓዛ። አሁንም ብዙ አማኞች ራሳቸውን እንደ ቆሻሻ ዕቃ አድርገው ይመለከቱታል። ምናልባት እግዚአብሔር አፍንጫውን መቆንጠጥ ያለበት ከሽታው ጋር ለመኖር ነገር ግን እንደ አማኞች ስለ እኛ ምንም የሚያስደስት ነገር የለም። በግልጽ ለማየት እንደሚቻለው እግዚአብሔር እንዴት እንደምናሸት ሊገልጽ ይወዳል። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና። ሁለተኛ ቆሮንቶስ 2 ቁጥር 15። ራስህን ቆሻሻ ኃጢአተኛ ስትል እግዚአብሔር ላደረገልህ ነገር የሚገባውን ክብር እየሰጠህ አይደለም ማለት ነው። ለአንተ ራስነት ቆሻሻ ቃል አይደለም፣ ቆንጆ ቃል ነው። አንተ አዲሱ ራስህ ነህ፣ አንድ ራስህ ብቻ እና አንተ ከአጽናፈ ዓለሙ አምላክ ጋር ትስማማለህ። አንተ እግዚአብሔር የሰራህ ልዩ ሰው ነህ። በፕላኔታችን ላይ ካሉት ሰዎች ሁሉ የተለየ ሰው ነህ። ነገር ግን ከእግዚአብሔር ፍላጎትና ልብ ጋር ፍጹም የሚስማማ ሰው ነህ። ፍጹም የሆነው አንተ ከእርሱ ጋር ላለው ግንኙነት ፍጹም ተስማሚ ነው። ስለዚህ ራስህን መፍራት የለብህም። እንዲሁም የራስህን ሀብቶች ወይም ችሎታዎች ወይም ልዩ ችሎታዎች መፍራት አያስፈልግህም። ወይም አንዳንዶች በሕይወታችን ውስጥ እግዚአብሔርን ለመቃወም ሲናገሩ ለችሎታና ለልዩ ችሎታዎች መጥፎ አመለካከት አላቸው። እንቅፋት እንዳልሆን አስታውስ፣ መሳሪያ ነህ። እናም እንደምናየው ራስህን ማስወገድ ወይም ራስህን መጫን አያስፈልግህም። ምናልባት ስለ ራስህ ምን ትለውጣለህ ተብሎ ተጠይቀህ ይሆናል። ደህና፣ አምላክ ስለ አንተ የሚሰጠው መልስ ምን እንደሚሆን ታውቃለህ? ምንም። እርሱ ስለ አንተ ምንም አይለውጥም። እርሱ አስቀድሞ ስለለወጠህ አንተ እንድትሆን የሚፈልግህን ነህ አረጋግጧል። አንድ እርምጃ ጉዞ ወደ ፍጹሙ አንተ። ስለዚህ እግዚአብሔር የአንድ እግር ጉዞ ጋብዞሃል። ከራስ ወደ ልብ የሚደረግ ጉዞ ነው። አሁን ከአንተ የጭንቅላት ቦታ እና በአሁኑ ጊዜ እዚያ ውስጥ ካሉት ሁሉም ሐሳቦች የመኖር አዝማሚያ ሊኖርህ ይችላል። አሁን ያለው የአስተሳሰብ ስሪት ሕይወትህን ሊመራ ይችላል። በትዳርህ መንገድ እንዲሄድ ፈቀድክለት። ግንኙነቶችን በምታደርግበት መንገድ እንዲሄድ ፈቅደሃል። አንተ ማዳመጥህንና መግባባትህን በምትሰራበት መንገድ እንዲሄድ ፈቅደሃል። ነገር ግን እግዚአብሔር ከሌላ ቦታ እንድትኖር ጠርቶሃል፣ ከጭንቅላትህ ብቻ ሳይሆን ከልብህ። ሆኖም ግን ልብህ የማይታመን ነው ብለህ ካመንክ ይህ የአንድ እግር ጉዞ አስቸጋሪ ይሆናል። ይህ ከጭንቅላት ወደ ልብ የሚደረግ ጉዞ ልብህ የቆሸሸ፣ ኃጢአተኛና እንዲያውም ከእግዚአብሔር የራቀ እንደሆነ ካመንክ የማይቻል ይሆናል። ስለ አዲሱ ልብ ማንነትህ የአጽናፈ ዓለሙን አምላክ መጠየቅ አለብህ። ልብህ አሁንም ኃጢአተኛ፣ ቆሻሻ፣ ክፉና የተሳሳተ ነው ወይስ በአዲስ ልደት ልብህ አዲስ፣ ቅንና ነውር የሌለበት ሆኗል? እናም ከሆነ ይህ የአንድ እግር ጉዞ ከአእምሮህ ወደ ልብህ ወስደህ ከውስጥህ መኖር ስትጀምር ይህ ለአንተ ምን አንድምታ አለው? ወደ ተሻለ ሕይወት የአንድ እርምጃ ጉዞ፣ ወደ ተሻለ ተግባቦት የአንድ እርምጃ ጉዞ፣ ወደ ተሻለ ግንኙነት የአንድ እርምጃ ጉዞ። አንዳንድ ጊዜ በእኛ የአእምሮ ቦታ ብቻ ከሌሎች ጋር ለመገናኘት እንፈልጋለን። የምንጠቀመው ግራጫ ቁሳችንን ብቻ ነው። በመከራከር ክስ ለመመስረትና ለማሸነፍ እንሞክራለን። እንጨቃጨቃለን፣ እርስ በርሳችን እንወዳደራለን። አሁን ያንን የመቋቋሚያ ዘዴዎች እንጠቀማለን። በዚህ ዋና ቦታ ላይ እንሰራለን እና ለምን ትክክል እንደሆነና እንደተሳሳቱ በማስረጃ ሌላውን ሰው እንከሳለን። ከዚያም ራሳቸውን የመከላከልና እኛን የመክሰስን ሚና ይይዛሉ። እያንዳንዳችን ጉዳያችንን እንገልጻለን፣ አቋማችንን እንከላከልና ማስረጃዎቹን እናቀርባለን። እኛ ለማሸነፍ እንፈልጋለን፣ እናም ከዚያ በኋላ ሁሉም ይሸነፋሉ። እኛ ለማሸነፍ እንፈልጋለን እና ትዳር ይጠፋል። እኛ ለማሸነፍ እንፈልጋለን፣ ቤተ ክርስቲያንም ታጣለች። እኛ ለማሸነፍ እንፈልጋለን እና ጓደኝነት ይሸነፋል። እንዴት? ምክንያቱም የምንሰራው ከልብ በመኖር ፋንታ እንዴት መቋቋምና ሕይወትን ውጤታማ ማድረግ እንዳለብን አሁን ካለን የአእምሮ ግንዛቤ ነው። ልብህ ለአንተ አስተማማኝ ቦታ ነው።
ክርስቶስ የሚኖርበት ቦታ ነው። እግዚአብሔር ቤትን አጸዳ፣ ከዚያም ገባ። እርሱ ታማኝ ነው እና እንደ አዲሱ ማንነት አንተም እንዲሁ ነህ።